አቦል ዜና ጥቅምት 13 2015 ዓ.ም አመሻሽ።
ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን።
የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። የጦርነቱ ውሎና ዳር በአቦል ዜና ተቃኝቷል። ሚኒስትርና ሚኒስትር ዴታዎች አሊ ቢራ በተኛበት ሆስፒታል አሳለፉ። ድፍድፍ ነዳጅ ለኢትዮጵያና ለምስራቅ አፍሪካ ሀገራት ለማድረስ ማስተላለፊያ ቧንቧ ሊሰራ ነው። አውሮፕላን ማረፊያ ላይ አስገድዶ መድፈር መፈጸሙን የኢትዮጵያ አየር መንገድ አስተባበለ። ህወሓት በአፋጣኝ ትጥቅ እንዲፈታ ተጠየቀ። ጎግል 160 ሚሊዮን ብር ተቀጣ። የጦርነቱ ውሎና ዳር በአቦል ዜና ተቃኝቷል። የመከላከያ ሰራዊት በእያንዳንዱ እርምጃዎች ውስጥ የሰራዊቱን ደህንነትና መስዋዕትነት ባከበረ መልኩ የህወሓት ታጣቂዎች ላይ እርምጃዎችን በመውሰድ የህወሓት ጉሮሮ የሆኑትን ሽሬ፣ አክሱም፣ አድዋ፣ ማይጸብሪ፣ የሐሙሲት፣ የቦላጎ፣ የቆቦ፣ የአላማጣ፣ የኮረምና ሌሎች በርካታ አካባቢዎችን ነፃ ማውጣቱን ሰምቷል። በዚህም ምክንያት ህወሓት ከአራቱም አቅጣጫ ቀለበት ውስጥ ገብቷል። ታጣቂው በየቦታው እግሬ አውጪኝ ብሎ እየተበተነ ነው። ህዝቡ በቡድኑ ተስፋ ቆርጧል። በሺዎች የሚቆጠር ህዝብ ከቡድኑ ቀጠና ጠፍቶ መከላከያ ወደ ተቆጣጠራቸው አካባቢዎች እየገባ ነው። አመራሮቹ ራሳቸውን ለማዳን እባካችሁ እንደራደር እያሉ ነው። የውጭ የጡት እናቶቻችሁን እባካችሁ አማሉን እያሉ ነው። በህወሓት ቤት ጩኸት በዝቷል። በእንቅርት ላይ ጆሮ ደግፍ እንዲሉ በተለያዩ የውጊያ አውዶች ውስጥ በመሬት አቀማመጥና በጉዞ መስመር ስህተት ወደ ቡድኑ ቀጠና የገቡ ታጣቂዎችን ከቡድኑ መንጋጋ ነጥቆ ለማውጣት በአይነቱ ልዩ የሆነ ኦፕሬሽን ተካሂዷል። በዚህም ከ2 ሳምንት በፊት በቆቦ፣ በሰቆጣና በምስራቅ ግንባር ጥምር ጦሩ በተደራጀ ሁኔታ ባካሄደው ልዩ ኦፕሬሽን በተለያየ ምክንያት ወደ ህወሓት ቀጠና ገብተው ተቆርጠው የነበሩ የመከላከያ ሰራዊት አባላትን አስደናቂ በሚባል መልኩ አስለቅቆ ወደ አህዳቸው እንዲቀላቀሉ ማድረጉን ከግንባር የተገኙ መረጃዎች ይጠቁማሉ። በዚህ ልዩ ኦፕሬሽን የመከላከያ፣ የኮማንዶ፣ የአየር ወለድና የአየር ኃይል ቅንጅት በሀገራችን ታይቶ የማይታወቅ ልዩ ኦፕሬሽን ተካሂዶ በተሳካ ሁኔታ በድል መጠናቀቁን የውስጥ ምንጮች እየገለጹ ነው። በኦፕሬሽኑ የሚያስገርመው ጉዳይ ከጥቂት የልዩ ተልዕኮ አባላት አካል መቁሰል ውጪ አንድም የተልዕኮ አባላት በሕይወታቸው ላይ ጉዳት አለመድረሱ ነው። ሁኔታው ቡድኑን ያሸማቀቀና ያዋረደ በመሆኑ ከመንግስት ቀድመን አንድ ነገር በመስራት ያጋጠመንን ሁኔታ አቅጣጫ ማስቀየር አለብን በሚል የህወሓት አመራሮች ተነጋግረዋል። በዚሁ መሰረት ከዚህ በፊት ለሐሰት ፕሮፓጋንዳ ግብዓት አድርገው ለመጠቀም በመቀሌ አንድ መጋዘን ውስጥ ደብቀው ያዘጋጁትን የመከላከያ ሰራዊት ዩኒፎርም የራሳቸውን ሰራዊት በማልበስ ለሰላም ድርድሩ መሳለጥ ስንል የማረክናቸውን የሰራዊት አባላት በነፃ ለቀናቸዋል የሚል የተደራጀ ፕሮፓጋንዳ መረጃ ለማሰራጨት በመቀሌ አቅራቢያ ቀረጻ እያደረጉ መሆኑ ታውቋል። ይህንን የተመለከተ የድምፅና የቪዲዮ መረጃዎች የተገኙ ሲሆን መንግስት ጊዜው ሲደርስ ኦፕሬሽኑ እንዴት እንደተካሄደና ህወሓት በኦፕሬሽኑ ምክንያት ካጋጠመው ሀፍረት ለማምለጥ እንዴት የተቀናጀ ቪዲዮ ሲያዘጋጅ እንደነበር ይፋ ያደርጋል ተብሎ ይጠበቃል። ሚኒስትርና ሚኒስትር ዴታዎች አሊ ቢራ በተኛበት ሆስፒታል አሳለፉ። የባህልና ስፖርት ሚኒስትሩ አቶ ቀጀላ መርዳሳ አንጋፋውና ታዋቂውን የሙዚቃ ሰው ክቡር ዶክተር አሊ ቢራን በአዳማ ጀነራል ሆስፒታል ተገኝተው ጎብኝተዋል። በጉብኝቱ የባህልና ቋንቋ ዘርፍ ሚኒስትር ዴኤታ ወይዘሮ ወርቅነሽ ብሩ እንዲሁም የኪነ ጥበብና ዕደ ጥበብ ዘርፍ ሚኒስትር ዴኤታ ወይዘሮ ነፊሳ አልማሃዲ ተገኝተዋል። የአርቲስት አሊ የጤና ሁኔታ አሳሳቢ መሆኑን የገለጹት አቶ ቀጀላ መርዳሳ አሁን የወገን እገዛ የሚያስፈልገው ወቅት ላይ ነው ብለዋል። አርቲስቱ አንድነትና ሀገራዊ ፍቅርን በማቀንቀን ከግማሽ ምዕተ ዓመት በላይ ለሀገርና ለሕዝቦች የሰራ ባለውለታ መሆኑን አንስተዋል። በተለይ አንጋፋው አርቲስት አሊ ቢራ በኢትዮጵያ ሕዝብ ዘንድ በተለይም በኦሮሞ ሕዝብ ዘንድ ትልቅ ባለውለታ መሆኑን የገለጹት ሚኒስትሩ አርቲስቱ አሁን ያለበት የጤና ሁኔታ አሳሳቢ መሆኑን አመልክተዋል። የባህልና ስፖርት ሚኒስትር ለመድኃኒት መግዣ የሚሆን በአዳማ ከተማ አዳማ ጀነራል ሆስፒታል በመገኘት 200 ሺህ ብር ያበረከተ ሲሆን የአርቲስቱ የጤና ሁኔታ እስኪመለስ ድረስ ተገቢውን ድጋፍ እንደሚያደርግም ጠቅሰዋል። የአርቲስት አሊ ቢራ የጤና ሁኔታ ተመልሶ ከሚወደው ሕዝብ ጋር እንደሚገናኝ ያላቸውን እምነትም ሚኒስትሩ አቶ ቀጀላ ገልጸዋል። ድፍድፍ ነዳጅ ለኢትዮጵያና ለምስራቅ አፍሪካ ሀገራት ለማድረስ ማስተላለፊያ ቧንቧ ሊሰራ ነው። ዩጋንዳ ለኢትዮጵያና ለምስራቅ አፍሪካ ሀገራት የድፍድፍ ነዳጅ የማስተላለፍ እቅዷን እውን ልታደርግ ነው። 300 ሚሊዮን ዶላር የሚሆን ነዳጅ ማስተላለፊያ ቧንቧ ግንባታ ወጪውን ከሳውዲ እስላሚክ ባንክና ከአፍሪካ ኢምፖርት ኤክስፖርት ባንክ ብድር አግኝታለች። ዩጋንዳና ታንዛኒያ ያቀዱት የነዳጅ ማስተላለፊያ ቧንቧ ግንባታ በነዳጅ ከበለጸገው ከኡጋንዳው አልበርት ሐይቅ አካባቢ ወደ ታንዛኒያዋ ታንጋ ወደብ የሚዘረጋ ነው። የአውሮፓ ፓርላማ በቅርቡ ባሳለፈው ውሳኔ ፕሮጀክቱ 100 ሺህ ሕዝብ ያፈናቅላል፣ በጥብቅ ስነ ምህዳሮች ላይም ከፍተኛ ጉዳት ያደርሳል በማለት ፕሮጀክቱ እንዲቋረጥ ጠይቆ ነበር።
አንዳንድ የሰብአዊ መብትና የአካባቢ ጥበቃ ተሟጋቾችም ፕሮጀክቱን የሚቃወሙ ሲሆን ከ10 በላይ ዓለም አቀፍ አበዳሪዎችም ተመሳሳይ ስጋቶችን በመጥቀስ ለፕሮጀክቱ ብድር ከልክለዋል። አውሮፕላን ማረፊያ ላይ አስገድዶ መድፈር መፈጸሙን የኢትዮጵያ አየር መንገድ አስተባበለ። የኢትዮጵያ አየር መንገድ አቃቤ ሕግ በቦሌ አውሮፕላን ማረፊያ ውስጥ ፖሊስ ጣቢያ እንዳለ በሚመስል ሁኔታ ሰሞኑን ያሰራጨው መረጃ የተሳሳተ ግንዛቤ የሚፈጥር ነው ሲል ለአዲስ ስታንዳርድ በላከው መግለጫ ገልጧል። አቃቤ ሕግ ሶስት ፖሊሶችና አንድ የመከላከያ ሰራዊት አባል ኃላፊነታቸውን ያላግባብ በመጠቀም በአውሮፕላን ማረፊያ ግቢ ውስጥ በሚገኝ ፖሊስ ጣቢያ በአንዲት ተበዳይ ላይ ህገወጥ እስርና ዛቻ፣ አስገድዶ መድፈር ወንጀል ፈጽመዋል በማለት ሰሞኑን በፍርድ ቤት ክስ መስርቶ ነበር። አየር መንገዱ በመግለጫው አቃቤ ሕግ የጠቀሰው ወንጀል የተፈጸመው ቦሌ አውሮፕላን ማረፊያ ውስጥ ሳይሆን በቦሌ ሩዋንዳ ሰፈር በሚገኝ ፖሊስ ጣቢያ ነው በማለት የተሳሳተ ላለው የአቃቤ ሕግ አገላለጽ ማብራሪያ ሰጥቷል። ህወሓት በአፋጣኝ ትጥቅ እንዲፈታ ተጠየቀ። አብን አፍሪካ ህብረት በሚመራው የመንግስትና የህወሓት የሰላም ንግግር ውስጥ የአማራ ብሔር ይወከል የሚለው ጥያቄ ህወሓት ድርድሩን በብሔሮች መካከል ወደሚደረግ ድርድር ለማውረድ የሸረበው ሴራ ነው ሲል ትላንት ማምሻውን ባወጣው መግለጫ አጣጥሎታል። አብን የአማራ ብሔር በሰላም ንግግሩ ይወከል የሚል ጥያቄ የሚያስተጋቡ የአማራ ብሔር ፖለቲከኞች አላዋቂና ጎጂ ከሆነው እንቅስቃሴያቸው ይቆጠቡ በማለት የጠየቀ ሲሆን እንዲህ አይነቱን ጥያቄ ለአፍሪካ ህብረት ማቅረብ በአማራ ህዝብ ላይ ክህደት መፈጸም ይሆናል ብሏል። መንግስት በሰላም ንግግሩ የህወሓትን ትጥቅ መፍታት ዝቅተኛው ቅድመ ሁኔታ እንዲያደርግ ያሳሰበው አብን መንግስት አሁን እየወሰደ ያለውን የመከላከል ኃይል እርምጃ ህወሓትን ትጥቅ የሚያስፈታ መሆን አለበት ብሏል። አብን አያይዞም ዓለም አቀፍ የሰላም አደራዳሪዎች በወልቃይትና ራያ የባለቤትነትና የማንነት ጥያቄዎች ውስጥ እጃቸውን እንዳያስገቡ አሳስቧል። ጎግል 160 ሚሊዮን ብር ተቀጣ። ህንድ የአሜሪካውን ጎግል ኩባንያ በ160 ሚሊዮን ዶላር እንደቀጣች ተነግሯል። የህንድ የንግድ ውድድር ተቆጣጣሪ ተቋም ጎግል በአገር ውስጥ የስማርትፎን ገበያውን ያለአግባብ ሲጠቀም ተገኝቷል በሚል ነው የቀጣው። የህንድ የንግድ ውድድር ኮሚሽን ጎግል አንድሮይድ የሞባይል operating system ን በመጠቀም የሌሎች ኩባንያዎች መተግበሪያዎችን በሚጎዳ መልኩ ሰርቷል ብሏል። በዚህም ኮሚሽኑ ጎግል ኩባንያን በ160 የአሜሪካ ዶላር መቅጣቱ ተዘግቧል። በተያያዘ ዜና ዩናይትድ ስቴትስ ውስጥ የሪፐብሊካን ፓርቲ ብሔራዊ ኮሚቴ ከጥቅምቱ የአጋማሽ ጊዜ ምርጫ በፊት የሚደረጉ የምርጫ ዘመቻዎችና የገቢ ማሰባሰቢያ ኢሜይል ልውውጦችን እያፈነ ነው ሲል በግዙፉ የቴክኖሎጂ ኩባንያ ጎግል ላይ ክስ መስርቷል። ካሊፎርኒያ ውስጥ የተመሰረተው ክስ ንብረትነቱ የጎግል በሆነው ኢሜይል መልእክት መለዋወጫ ጂሜል አማካይነት ድርጅቱ በሪፐብሊካን ፓርቲ ላይ ፍትሐዊ ያልሆነና አድሏዊ ተጽዕኖ ይፈጽማል ብሏል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በእፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።